Engineering ተማሪ ነኝ እና አሁን ከእግዚአብሔር ቤት ርቄ ነበረ። በቃ ቤተሰቤ በእግዚአብሔር ነው ያለው፣ ግን እኔ ርቄ ነበር። በቃ እግዚአብሔር የማይፈልገውን ነገር አደርግ ነበር። በቃ ከእግዚአብሔር ቤት ርቄ ነበር እና በቅርብ በቃ የሆነ ውስጤ ደስታ ይሰማኝ ነበር። ትንሽ ያመኝ ነበር እና እሱ ወደ ካንሰር ይቀየራል ብዬ በጣም እፈራ ነበር እና ከዛም በቃ ሞት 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 ይሸተኝ ነበር። በቃ ሞት እሞታለህ ትሞታለህ የሚል ነገር ምናምን ይሰማኝ ነበር። በዛ በጣም ፈርቼ ነበር እና ምንም ውስጤን ተቆጣጥሮት ነበር። በቃ እሞታለሁ ብቻ ሲሄድ ምናምን በቃ የምሞት ነበር የሚመስል። ሆስፒታል ሄድን። ከዛ ምንም ተመረመርኩኝ፣ በብዙ መሳሪያዎች ምናምን ታየኝ፣ ምንም ነገር ውስጥ የለም። ከዛም በቃ ከሁለቱ mother እና father ነበር ወደ ኮንፈረንስ ውስጥ ገባን። አንተ ነበር ከነቢይ መስፍን እና በጣም ልቤን ክፍት አድርጌ እየጸለይኩ ነበር። አንተም ስጸልይ ማለት ነው ትሞታለህ ምናምን የተባልክ ምናምን ስትል በቃ ወዲያውኑ ነዘረኝ። እጄን አውጥቼ ወዲያውኑ ወጣሁኝ። ከዛ ያው ድግምት ነው የተባለው እግዚአብሔር የተናገረው።
የእግዚአብሔር ኃይል፣ የእግዚአብሔር ኃይል አሁን በዚህ ጉባኤ ላይ ይለፍ። አንድ ወንድ ልጅም አያለው እንቅልፍ የከለከለው በጣም የሚገርም ነገር ነው። ወደ ጥልቅ መንፈሱ እየወሰደ የሚመልሰው ወንድ ልጅ ነው። ሰው እንዳይሆን ነው የተሰራበት። ይህም ሰው ጌታ
በጣም ያመኛል። ምንም ነገር አላውቅም ዛሬ ማለት ነው። ጭንቅላቴ በጣም ያዞረኛል። በቃ እንደ ማሳበድ እያደረገኝ ነው።
ሰውነት ላይ የተሰራብህ ነገር አለ። በመናፍስቱ ዓለም ነው እግዚአብሔር ወስዶ እያሳየኝ ያለው እና የተደገምብህን ነገር ነው በመንፈስ የማየው። ሰውነቱ ላይ ያስደገም፣ ፈውቶን ወስዶ ያስደገም፣ ጤንነቱ ላይ ያስደገም፣ ጭንቅላቱን ካንሰር አድርጌ ገለዋለሁ የምትል ይሄ ሰው ሲፈታ ነው ማየው፣ ሲፈታ ነው ማየው። አንድ የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ እግዚአብሔር እንደዚህ ያለኝ አትሞትም፣ አትሞትም፣ በሕይወት ትኖራለህ። ሞት ከላይ ላይ ተሰበረ። ሞት ከላይ ላይ ተሰበረ። ሞት ከላይ ላይ ተሰበረ። ሞት ከላይ ላይ ተሰበረ። በምትሄድበት ጊዜ ትሞታለህ የሚል መንፈስ
በጣም አለ። በዚህ ዓመት እንደዛ ነው እንደ መሞት ነው። በቃ ሞታለሁ እያልኩ ቤትም ያውቃል ነግረኝ። እንደውም አሁን እንዲህ ሲሄድ ማለት ነው ሞቼ የሚሄድ ነው የሚመስለኝ። ነፍሴ በቃ እየሄደች ያለች ነው የሚመስለኝ። በህይወት ያለው እንደውም ማወቅ ተስኖ
በተቀመጥክ ጊዜ፣ በምትሄድበት ጊዜ፣ በየትኛውም ስፍራ በሽንት ቤት ቤት ትሞታለህ ይላል መንፈስ።
በጣም ጭንቅላቴ በቃ በዚህ ዓመት በጣም እንደ ካንሰር እየፈራሁኝ በቃ ካንሰር ይዘኛል ብዬ እየፈራሁኝ በቃ እንደሞት ነው ውስጤ።
የሰማችሁ ነው። ካንሰር ካንሰር ብሎ ነው የሚያወጅበት እና እንደዚህ ያለኝ 2005 ላይ ነው ይሄ አንተ ላይ የተደገመው ድግምት ማለት ነው። 2005 ጀምሮ ነው ይሄ በሽታ ጀመረ። 2005 ጀምሮ ነው አንተ ላይ ይሄንን በሽታ ማየው ማለት ነው። አዋጅ የታወጀብህ አይደል?
አዎ።
ስለዚህ አንድ ነገር ልንገርህ፣ አሁን ትሞታለህ እያለ የሚዝትብህ ካንሰር እያለ የሚዝትብህ በሽታ አለ። እግዚአብሔር ከላይ ላይ ሰው ምን እንደማይ ታውቃላችሁ? እንደ ሰው ለቆት ሲሄድ አንድ ሰው ተለይቷቸው እንደሚሄድ ተለይቶት ሲሄድ አየው። እጆቻችሁን ዘርጉና አትሞትም በሉት። አትሞትም፣ ተፈውሳለህ።
ከተጸለየልኝ በኋላ በቃ በጣም እንትን በጣም ደስታና በቃ የተለየ ስሜት ውስጥ ነው ያለው። በፊት በጣም ጭንቅላቴ ራሴን እየሳትኩ ነው ነበር ማለት ይቻላል። ግን አሁን በጣም ሰላም ነኝ ያለሁት። በጣም ደስ ይላል።
ኢየሱስ ለዘላለም ይባረክ።
እኔ መቼም እግዚአብሔርን የምለው ነገር የለም። እግዚአብሔር ከዚህ ፊትም ለእኔ ብዙ ያደረገልኝ ነገር አለ። ካደገ በኋላ እዚህ SOS ነበር የሚማረው ሐዋሳ። ከጌታ ቤት ራቀ። በቃ እኔ እሑድ እሑድ ሲደርስ በቃ ልጃችን ይዘን ቤተክርስቲያን መሄድ ስንፈልግ ምክንያት ነው የሚያበዛው። በቃ ወይ ልብስ ያልታጠበም ወይ ቆይ እማዬ ቆይ ሄዳለሁ እያለ በቃ ሁል ቀን አይሄድልንም ቤተክርስቲያን። እንደዛ ሆኖ ዩኒቨርሲቲ ገባ። ተኛ ተለየክ፣ በብዙ ነገር ራቀ ከእግዚአብሔር። ሱስ ነገርንም እንደጀመረ ሰማሁኝ። በቃ በጣም እየለመንኩኝ አባብለዋለሁ እባክህ እያልኩኝ። ከዛ በኋላ በቃ ጎረቤታችን አቶ ገብሬ ጊቻሞ ይባላሉ። እዚህ ሀገር የሚኖሩ ናቸው። ነቢይ መስፍን የሚባል ሐዋሳ ውስጥ የተፈጠረ ታላቅ የጌታ ሰው አለ። ሎጊታ ፊት ለፊት ነው በቃ ብለው በግምት ነው የመጣሁት። በቃ ያለ ማታ ስመጣ ማንም የለ፣ ባካችሁ ስልክ ቁጥሩን ብዬ ለመንኳቸው። ስልክ ቁጥር ሰጡኝ። ከዛ በኋላ ብሞክር ብሞክር አቃተኝ። በማግስቱ በጣም ታመምብኝ። ከዛ ያኔት ይዤው ሄድን። ያኔት ዋልን በቃ ቀኑ ሙሉ ደዌ ሲመረምሩ አለ ምንም ነገር አይገኝም። ልቡ በሶስት ልቡ ይመታል አለ። በሶስት አይነት መሳሪያ የታየው በሶስት ዶክተሮች ልቡ ነፃ ነው። ጌታ ስም ይባረክ። ልቡም ደህና ከሆነ በቃ አሁን 12 ሰዓት ነው። እዛ በቃ የእኔ ዶክተር እዛ ነው ያለው ብዬ ወጣሁ። ቀጥ ብለን እዛ ሄድን፣ መስቀል አደባባይ ሄድን። ከዛ አጠገቤ ሆኖ ለሱ ነበር መጸለዩ፣ ጌታ ሆይ ሳትነካው እያልኩኝ እግዚአብሔር ነካው፣ እጁን እግሩን ነክቶ አደባባይ መውጣቱ ራሱ ለእኔ ተአምር ነበር የመሰለኝ። ወደ ቤተ ክርስቲያን እንደውም አልሄድም፣ በቃ ተአምር መሰለኝ። በደስታ ነበር ያኔ እንደዛ ስንደባለል የነበረው።
እንደታመመ ታውቂያለሽ?
አሁን በጣም ነው የሚያመው።
በጣም ያመዋል።
ያመዋል።
አንተ አባቱ ነው፣ የእሱ አባት። አዎ። እግዚአብሔር እንደዚህ አለ፣ ልጃቸው አይሞትም፣ ለብዙዎች ጥላ ይሆናል፣ ለብዙዎች በረከት ይሆናል። የሞት አዋጅ ተሽሮለታል። ከዶክተሮች የተሰወረው በሽታ ለምን እንደሆነ ታውቃለህ? መንፈሳዊ ዓለም ላይ ነው የተሰራብህና ምንም በሽታ ሳይታወቅ ነሐሴ ወር ውስጥ ልትሞት ነበር የተደገመብህ። እግዚአብሔር ድግምቱን አፍርሻለሁ፣ ሁለት ነገር እሰጥሃለሁ አለ። አንደኛ አለኝ እግዚአብሔር እኔን የምታገለግልበትን በትር እሰጥሃለሁ። ሁለተኛ አለኝ ለሌሎች የምትተርፍበትን የበረከት በር እከፍትልሃለሁ። እግዚአብሔር እንደዚህ ነው የሚለኝ። እግዚአብሔር እንደዚህ ነው የሚለኝ። ያገኘው ሁሉ ቃየልን እንዳይገለው በቃየል ግንባር ላይ እግዚአብሔር ምን አስቀመጠ ይላል? ምልክት አስቀመጠ ይላል። እንዲህ ይልሻል እግዚአብሔር፣ ልጅሽ አይሞትም፣ ልጅሽ አይሞትም። በእናንተ ቤት ውስጥ ድንኳን ሊጣል ነበር፣ ድንኳኑ ፈርሰዋል።
እግዚአብሔር ታላቅ ነገር አድርጎልኛል። በእውነት እግዚአብሔር ይባርክህ። አንተንም እግዚአብሔር በእውነት ከዚህ የበለጠ ቅባት፣ በእውነት ጌታ ከዚህ የበለጠ ቅባት ይቀባህ። በእውነት በጣም ደስ ብሎኛል። ደግሞ የዚህ ቤተ ክርስቲያን ተገልጋዮች ከአገልጋይ ነው የምትበልጡት። እኔ ደስ ያለኝ አምልኳችሁ በቃ እግዚአብሔርን የሚጠራ የሚስብ አገልግሎት። እኔ ዘማሪ ነኝ። እኔ ግን ዘማሪ አይደለሁም ያልኩት ሁሉም ዘማሪ ሆነብኝ። በቃ ጌታ ይባርካችሁ። በቃ እኔ እንጃ፣ እኔ እግዚአብሔር ይባርካችሁ።
አሜን። ኢየሱስ
እግዚአብሔርን ስሙ ለዘላለም ይባረክ። አሁንም ቅባት ቅባት ለልጄ በቃ ተቀብቶ እንዳንተ እንዲያገለግል ነው የምፈልገው።
ጌታ ይባረክ። ዶዶላ ከዚህ በኋላ ጌታ ያንተን እኮ already ጨርሷል። ሁለት ነገር ተናገረ። አንደኛው እግዚአብሔርን እንደሚያገለግል፣ ሁለተኛ ደግሞ ለብዙዎች በረከት
በትር ተሰጥቶሃል።
ጌታ እግዚአብሔር አምላክ በኢየሱስ እጃችሁን ዘርጉና ልጸልይለት። እግዚአብሔር አባቴና አምላኬ ሆይ ይህን ብላቴና ስለፈወስክ አመሰግናለሁ።
ክብሩ።